ሰላም ሰላም ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ስለ ወንድማችን ዘመድኩን ላወራ ነው የመጣሁት። ዘመድኩንን የምጠሉ ሰዎች ግን ጤነኛ ናችሁ? ምን አደረገ ዘመድኩን? በሃይማኖት እንኳን ብቻ አይደለም፣ በእኛ በኦርቶዶክስ ተዋሕዶ እምነት ውስጥ ነው እንኳን ጥሩ የማይሰሩትን ወይም ደግሞ ትክክል ያልሆኑትን ከትልቅ እስከ ትንሽ ይነቅፋቸዋል። በእስልምናም እንደዛው። ለምንድን ነው እንደ ዘረኛና እንደ ክፉ ሰው የምታዩት? ደግሞ ዘመድኩን ዩቱብ የከፈተው ለገንዘብ ብሎ ነው ለምትሉ፣ ዩቱብ የከፈተው ለገንዘብ ብሎ አይደለም። በስንትም ጭቅጨቃ ነው ዩቱብ እንዲከፍት የተደረገው። ዘመድኩን ብዙ ጊዜ ተለምኖ በፌስቡክ ደከመኝ ሰለቸኝ ሳይል በጽሁፍ ነበረ ትምህርቶቹን የሚያስተላልፈው። ለነገሩ ብጠሉት ምን ይገርማል? ዘመድኩን ሁሉም ሰው ሊወደው አይችልም። ምክንያቱም ዘመድኩን ብር አይደለም፣ ሁሉ ሰው ሊወደው የሚችለው ብር ብቻ ስለሆነ ማለት ነው። ስለዚህ ስለ አንድ ሰው ማንነት ሳታውቁ ባትበጠረቁ መልካም ነው። ዘመድኩን ለሁሉም የቆመ፣ ነገር ግን ሁሌ እውነትን የሚናገር፣ ክፉን የሚጠላ፣ ሁሌ እውነትን ተናግሮ ለራሱ እንኳን ሳያስብ በዩቱብ እንደ ማንኛውም ሰው እኮ ዘና ብሎ እያወራ መኖር ይችል ነበረ። እሱ ግን በየቦታው ለሚጎዱ፣ ሙስሊም ክርስቲያን ሳይል፣ ሃይማኖት ሳይመርጥ የተጎዱ አብያተ ክርስቲያናት፣ የተጎዱ እህቶች፣ ወንድሞች፣ አባቶች፣ እናቶች የሚረዳ መልካም ስነ ምግባር ያለው ሰው ዘመድኩን ነው። ስለዚህ ዘመድኩንን ሊጠላው የሚችለው ዳቢሎስ ብቻ ነው፣ ወይም የዳቢሎስ አሽከር ማለት ነው። ምክንያቱም ዳቢሎስ የሰውን ደስታ አይፈልግም። ዳቢሎስ ውሸት ነው የሚፈልገው፣ እውነት የሚናገርን አይወድም። ለዛ ዘመድኩንን ይጠላዋል። ስለዚህ ዛሬ ላይ ዘመድኩንን የምጠሉ ሰዎች ካላችሁ እናንተ የዳቢሎስ አሽከር ናችሁ ማለት ነው። ይሄ ልን የመጣሁት። ዘመድኩን ወንድማችን በርታልን፣ እግዚአብሔር ካንተ ጋር ይሁን። ብዙ እንጠብቃለን፣ ብዙም እያረክ ነው። እግዚአብሔር አምላክ ይጠብቅህ። እናቴ ወላዲት አምላክ በሄድክበት ትጠብቅህ። ከላይ ከለላ ከታች ጫማ ሆና ከክፉ መከራ ትሰውርህ። ከነ ቤተሰቦች ረጅም እድሜ ትስጥልን።